ከሃይማኖት አንደምታው በተጨማሪ ማህበራዊና ባህላዊ፣ ኢኮኖሚያዊ እንዲሁም ዘርፈ ብዙ ትስስር የሚጎላበት የመስቀል ደመራ በዓል በድምቀት ከሚከበርባቸው አካባቢዎች አንዱ በሆነው የጉራጌ ዞን አስተዳደር በተለያዩ ኩነቶች እየተከበረ ይገኛል። ይህንንም ተከትሎ በዓሉ በሰላም እንዲከበር ለማስቻል የዞኑ ኮማንድ ፖስት ህብረተሰቡን በማስተባበር ከአጎራባች የኦሮሚያ ክልል ከተሞች ጋር በጥምረት እየሰራ መሆኑን የዞኑ ዋና አስተዳዳሪ ኢንጂነር መሐመድ ጀማል ተናግረዋል። አስተዳዳሪው አክለውም የመስቀል ደመራ በዓል በሰላም ተከብሮ እንዲጠናቀቅ ህብረተሰቡ ከጸጥታ መዋቅሩ ጎን በመቆም ለሰላም ዘብ እንዲቆም ሲሉም ጥሪ አቅርበዋል።
አው ትልቁ ችግራችን እንደ ሀገርም አሁን ያለ የሰላምና ጸጥታ ችግር አለ። ይህን ችግር ደግሞ በአጎራባቾቻችንም በአንዳንድ ኦሮሚያ አካባቢዎች ላይ ያለ የጸጥታ ችግር አለ። ይህንም ከኦሮሚያ መንግስት ጋር በመሆን በጋራ እየሰራን ያለው፣ እንደ ዞናችንም በዓሉ በሰላም እንዲያልፍ ህብረተሰቡን በማስተሳሰር ከክልሉ ኮማንድ ፖስት ጋር በመሆን የጸጥታ ስራ በሰፊው እየሰራን ያለ ነው። ስለዚህ ይሄ በዓል በሰላም እንዲጠናቀቅ ሁሉም ህብረተሰብ ለጸጥታ መዋቅሩ በመተባበር በማገዝ በዓሉ በሰላም ሁኔታ እንዲጠናቀቅ የጸጥታ መዋቅሩ ሰፊ ስራ እየሰራ ነው ያለውና እስከየአካባቢው እስከ ቀበሌ ድረስ ያለው የጸጥታ መዋቅር፣ ሚሊሻ መዋቅሮቻችን፣ ህዝባዊ ሰራዊቱ በጣም ሰፊ ስራ እየሰራ ነው ያለው። ማህበረሰቡ ለእነዚህ ትብብር ማድረግ አለበት። በዓሉ በሰላም እንዲጠናቀቅ እንደ መንግስት ዝግጅት አድርገናል። የማህበረሰቡ እገዛ ያስፈልገናል።
እንደ ሀገር በብዙ ፈታኝ ሁኔታ ውስጥ ነን ያሉት ኢንጂነር መሐመድ የመስቀል ደመራ በዓልንም ስናከብር በተለያዩ ችግሮች ውስጥ ሆነው እያከበሩ የሚገኙ ዜጎችን በማሰብ ኢትዮጵያዊነትን በሚያንጸባርቅ መልኩ ሊሆን እንደሚገባ አሳስበው ለእምነቱ ተከታዮች በሙሉ የእንኳን አደረሳችሁ መልእክት አስተላልፈዋል።
ለመላ ኢትዮጵያ ክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ ማለት ፈልጋለሁ። በዓሉ በብዙ አስቸጋሪ ሁኔታ ውስጥ ሆነን እያከበርን ያለ በዓል ነው። እንደ ሀገርም ፈተና ውስጥ ነን። ይህ በዓል የበለጠ አንድነታችንን ህብረታችንን የሚያመጣ እንዲሆን ማድረግ ያስፈልጋል። ብዙ ፈተናዎች ያሉባት ሀገር ናት። የበለጠ አንድነታችን ህብረታችንን እያጠናከርን የምንሄድበት በዓል እንዲሆን እመኛለሁ። በአስቸጋሪ ሁኔታ ሆኖ በዓሉን የሚያሳልፉ ወገኖች አሉ። በጦርነት፣ በመፈናቀል፣ በእስር ቤት፣ በሕክምና ተቋማት ውስጥ ያሉ ሰዎችን በመጠየቅ በተለመደው ኢትዮጵያዊነት በአንድነት በህብረት እንድናሳልፈው አደራ ማለት እፈልጋለሁ።